ሰላም ጤና ይስጥልኝ ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ሳምንታዊ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ፍጹም በላቸው ነኝ። የተልእኮ ለትውልድ ቤተክርስቲያን 25ኛ ዓመት የብር ኢዮቤልዩ በማስመልከት የችግኝ ተከላ መርሃ ግብር ተከናውኗል። ከዚህ ጋር በተያያዘ ከመጋቢ ተስፋ ጽዮን ዳዊት ጋር ቆይታ አድርገናል። ተከታትለን እንመለስ።
የችግኝ ተከላ የተካሄደው ማክሰኞ ሐምሌ 13 ነው። ከማለዳ 3 ሰዓት ጀምሮ ባለው ጊዜ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ልዩ ስሙ ጃጃ የሚባል አካባቢ ላይ ነው የተደረገው። የተደረገበት ዋና ዓላማ የተልእኮ ለትውልድን ዓለም አቀፍ አገልግሎትን የ25ኛ ዓመት የምስረታ የብር ኢዮቤልዩ አስመልክቶ የአዲስ አበባ ኔትወርክ ያዘጋጀው የችግኝ ተከላ መርሃ ግብር ነው። ይሄ የችግኝ ተከላ መርሃ ግብር የዋናው ፌስቲቫል ወይም ደግሞ የ25ኛው ዓመት ክብረ በዓል የእሱ የመክፈቻ ፕሮግራም ነው። እንግዲህ ክብረ በዓሉ የሚቆየው እስከ 3 ወራት ድረስ ነው። ዋናው ፌስቲቫል መዝጊያ ላይ ወደ መስከረም ላይ አካባቢ ይደረጋል እና በዚህ የችግኝ ተከላ ላይ የመጀመሪያ ያው ራዕዩን የማስረጽ ስራ በእያንዳንዱ ውስጥ ላይ ለማኖር ነው። Just የ4 ቀን በዓል ብቻ አድርገን ሳይሆን በቀጣይ የተልእኮ ለትውልድ ራዕይ በእያንዳንዱ ሰው ውስጥ ላይ ማስረጽ ስለሚያስፈልግ ያንን ለማድረግ የመጀመሪያ የተደረገ ነው። ራዕዩንም የማስተዋወቅም ስራ በዛውም ለማድረግ ነው። ሁለተኛ ደግሞ ያው የእግዚአብሔር ቃል እንደሚያዝ ችግኝ መትከል መጽሐፍ ቅዱሳዊ ነው። ከየትኛውም ሰው ይልቅ አንድ ክርስቲያን ችግኝ በመትከል በትውልዱ መካከል አሻራ ማኖር እንዳለበት መጽሐፍ ቅዱስ ከማንም አስቀድሞ እኛን ነው የሚያዘን። ምክንያቱም እግዚአብሔር የመጀመሪያው ችግኝ ተካይ፣ የመጀመሪያው ዛፍን ምድር ላይ የተከለው እግዚአብሔር ነው። አራት አይነት ዛፎችን በኤደን ገነት እንደተከለ ዘፍጥረት ምዕራፍ 2 ቁጥር 9 ላይ ተቀምጧል። ለዓይን የሚያምር ለመብላት መልካም የሆነ የሕይወት ዛፍና ክፉና መልካምን የሚያስታውቁ አራት አይነት ዛፎችን እግዚአብሔር በኤደን ገነት እንደተከለ፣ ተክሎ ብቻም ሳይሆን ሰውን በኤደን ገነት እንዲያበጃትና እንዲጠብቃት፣ በእንግሊዝኛው ላይ dress እንዲያረጋት ይላል፣ እንዲያለብሳት ይላል። እና ሰውን በኤደን ገነት ያስቀመጠው እንዲያለብሳት ነው፣ ኤደን ገነትን ማለት ነው። ስለዚህ እንደ ክርስቲያን መጽሐፍ ቅዱስን እንደሚያምን ሰው የሁላችንም ክርስቲያናዊ አደራ ነው። እንደ ትውልድም እኛ ተልእኮ ለትውልድ ስለሆንን ለትውልድ ስለተላክን አንዱ የምንሰራው እንደዚህ አይነት ተፈጥሮን የማልበስ ስራ እንሰራለን። ስለዚህ በዚህ አጋጣሚ ኢትዮጵያን እናልብስ በሚል መንግስት እየተከተለ ያለው መርህ biblical ስለሆነ እኛም ለማልበስ ችግኝ ተከላው ላይ ተሳታፊ ሆነናል። በዚህ የችግኝ ተከላ ላይ ተሳታፊ የሆኑ አካላት እንግዲህ በቄራ አጥቢያ የሚገኘው የራእዩ ተካፋዮች በሙሉ፣ አገልጋዮች በሙሉ፣ ፓስተሮች፣ እንደዚሁም በአዲስ አበባ ኔትወርክ ስር ያሉ አጥቢያዎች በሙሉ ዋና ፓስተሮቻቸውን በመላክ እንዲሁም አብሯቸው የሚተክሉ ሰዎችን ይዞ በመምጣት በዕለቱ ችግኝ ተከላውን አድርገዋል። የኔትወርክ መሪዎች ነበሩ። የሲኤምሲ ኔትወርክ፣ የቡራዩ ኔትወርክ፣ የቤተል ኔትወርክ እንደዚሁም የደብረ ዘይት ኔትወርክ፣ ከእያንዳንዱ ኔትወርክ የተገኙ ዋና ዋና መሪዎች ነበሩ። እነሱም ንግግር አድርገዋል። የመንግስት አካላትም ነበሩ። የወረዳው ምክትል ሊቀመንበር ጨምሮ ሌሎችም የመንግስት አካላት ነበሩ። እንግዲህ ቁጥሩ በዛ ያለ ሰው ወጥቶ ችግኝ ተከላውን አከናውኗል ማለት ነው። ይህን ይመስላል። በቀጣይ ያለው ፕሮግራም እንግዲህ የዚሁ የ25ኛ ዓመት ኢዮቤልዩ የክብረ በዓል part የሆነው ሁለተኛው part የ panel discussion ነው። እሁድ ሐምሌ 18 ከሰዓት በኋላ ከ9 ሰዓት ጀምሮ የተልእኮ ለትውልድ ገጽታ ግንባታ ላይ ያተኮረ የፓናል ውይይት በጠቅላላ ከአካላትና አብሮ ሰራተኞች ጋር የምናደርግ ይሆናል። ዋና ትኩረቱ ተልእኮ ለትውልድ ትላንት ምን ነበረ፣ ዛሬ ምንድን ነው ያለበት level፣ ከዚህ በኋላ በወርቃማ ጉዟችን ደግሞ ተልእኮ ለትውልድ ምን መምሰል አለበት በሚለው area ላይ የምንወያይ ይሆናል። ስለዚህ ከፊታችን እሁድ ሐምሌ 18 ላይ ያን እናደርጋለን ማለት ነው። እንግዲህ በመጨረሻ እንኳን አደረሳችሁ ማለት የምፈልገው በመጀመሪያ የራእዩን ይህንን ራዕይ ተቀባይና እንደዚሁም መሪ እስከዛሬ ድረስ በትጋት እየመራን ያለውን መንፈሳዊ አባታችንን ሐዋርያው ዘላለምን በመጀመሪያ እሱን እንኳን አደረሰ ማለት እፈልጋለሁ። በእነኚህ ጉዞዎች ሁሉ በጥንካሬ እስካሁን ድረስ ለብዙዎች ምሳሌ በመሆን ስለመጣ፣ እንደዚሁም አብረውት እየሰሩ ያሉ ፓስተሮችን፣ እንደዚሁም በተለያየ level የሚያገለግሉ አመራሮችን፣ ዋና መጋቢዎችን፣ በ part time ም በ full time የሚያገለግሉትን፣ እንዲሁም ደግሞ የራእዩ አካል የሆኑ አብሮ ሰራተኞችን በሙሉ እነሱን እንኳን አደረሳችሁ ማለት እፈልጋለሁ። በመጨረሻ እንኳን አደረሳችሁ ማለት የምፈልገው ይህ ራዕይ ከጀመረበት ከዛሬ 25 ዓመት ጀምሮ እስካሁን ድረስ በተለያየ መንገድ አብረውን የነበሩ፣ ነገር ግን በተለያየ አጋጣሚ ከኛ ጋር አሁን የሌሉ የተለዩን፣ ግን በዚህ ራዕይ ላይ ዋጋ የከፈሉ ሰዎችን በሙሉ እነሱንም ትልቅ አስተዋጽኦ አላቸውና እንኳን ለዚህ የ25ኛ ዓመት ክብረ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ እስካሁን የመጣንበት ጉዞ በ challenge፣ በመከራ፣ በግፊያ፣ በጥላቻ፣ በመሰደድ ነው የመጣ ነው። እንግዲህ በመከራ፣ በስደት፣ በመጠላት፣ በመገፋት፣ ስህተት በመባል ይህን ሁሉ ካፈራን፣ ይህን ሁሉ ደረጃ ከደረስን፣ ከዚህ በኋላ እንግዲህ የመከራ ዘመናችን የክብር ከሆነ የክብር ዘመናችን ደግሞ እንዴት አብልጦ በክብር አይሆንም የሚል እምነት ነው ያለኝና ይህንን መልእክት ማስተላለፍ ፈልጋለሁኝ። ታላቅ ዘመን ከፊታችን አለ። የከበሩ ዘመናት ከፊታችን አሉ። ለዛ ደግሞ እግዚአብሔር እስከ ዛሬ ያደረሰን ከዚህ በኋላ ያደርሰናል የሚል እምነት ነው ያለኝ። አመሰግናለሁ።
ከጥቂት ሳምንት በፊት የተጀመረው የታላቁ የኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ በያዝነው ሳምንት መገለጹ ይታወቃል። በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ በማስመልከት ዜጎች፣ ባለስልጣናት፣ የማህበረሰብ አንቂዎች ደስታቸውን ገልጸዋል። ከጥቂት ሳምንት በፊት የተጀመረው የታላቁ የኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ ተገለጸ። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት መጠናቀቁን የውሃ ኢንጂነር መስኖ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስታውቀዋል። የሁለተኛው ውሃ ዙር ሙሌት በመጠናቀቁ እጅግ በጣም ደስተኛ ነኝ ያሉት ዶክተር ኢንጂነር ስለሺ ግድቡ በአሁኑ ወቅት መያዝ የሚያስፈልገውን ውሃ ይዟልም ብለዋል። ከሱዳንና ከግብጽ በኩል ከፍ ያለ ተቃውሞ እየተሰማ በነበረበት ጊዜ ከ2 ሳምንት ሰኔ 28 2013 ዓ.ም ግድቡ የሁለተኛ ዙር ሙሌት በተጀመረበት ጊዜ ሙሌቱ በነሐሴ ወር አጋማሽ ላይ እንደሚጠናቀቅ ተገልጾ የነበረ ቢሆንም በሀገሪቱ ባለው ከፍተኛ ዝናብ ምክንያት በአጭር ጊዜ ተጠናቋል። የግድቡ የሁለተኛ ዙር የውሃ ሙሌት መጀመርን በተመለከተ ለግብጽ አቻቸው የኢትዮጵያ የውሃ መስኖ ኢነርጂ ሚኒስቴር ስለሺ በቀለ በላኩ ደብዳቤ ላይ በሐምሌ ወር 6.9 ሚሊዮን ኩቢክ ሜትር ውሃ እንዲሁም በነሐሴ ወር ተመሳሳይ መጠን ያለው ውሃ ለመሙላት መታቀዱን ገልጸው እንደነበርም ይታወሳል። በአሁኑ ወቅት በግድቡ ውስጥ ሁለት የኃይል ማመንጫ ተርባይኖች ለማንቀሳቀስ የሚያስችል ውሃ መያዝ እንደተቻለ የውሃ መስኖና ኢነርጂ ሚኒስትሩ ተናግረዋል። ኢትዮጵያ ባለፉት 10 ዓመታት የግድቡን ግንባታ በ5 ቢሊዮን የአሜሪካ ዶላር ወጪ ግንባታውን ስታከናውንም ቆይታለች። ግድቡ ሲጠናቀቅ ከፍተኛ ቁጥር ላለው ሕዝብ የኤሌክትሪክ ብርሃን ይሰጣል ተብሎም ይጠበቃል። ተገንብቶ ሲጠናቀቅ በግዝፈቱ ለአፍሪካ ቀዳሚ እንደሚሆን የተነገረው ግድቡ በአሁኑ ጊዜ ከ80% በላይ የሚሆነውን የግንባታ ስራው መጠናቀቁ የተገለጸ ሲሆን የሁለተኛ ዙር የውሃ ሙሌት መጠናቀቅን ተከትሎ በከፊል የኤሌክትሪክ ኃይል ማመንጨት ይጀምራል ተብሎም ይጠበቃል። ከ5000 በላይ ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ የተነገረለት ይህ ግድብ ተጠናቆ ስራ ሲጀምር ከግማሽ በላይ ለሚሆነው የሀገሪቱ ሕዝብ፣ ለኢንዱስትሪዎችና ለጎረቤት ሀገራት የኤሌክትሪክ ኃይል ያቀርባል ተብሎም ተስፋ ተጥሎበታል። የህዳሴውን ግድብ ግንባታ ውሃ ሙሌት የታችኛውን የተፋሰስ ሀገራት ግብጽና ሱዳን ሲቃወሙትም ቆይተዋል። በቅርቡ በሱዳንና ግብጽ ፊት በግድቡ ዙሪያ የተባበሩት መንግስት የጸጥታው ምክር ቤት መወያየቱም ይታወሳል። በቀጥታ ስርጭት ላይ የሁለተኛውን ውሃ ዙር ሙሌት መጠናቀቅ በተመለከተ ከስፍራው የተሰራጩ ምስሎች ግድቡ በውሃ ሞልቶ በግድቡ አናት ላይ ሲፈስም አሳይተዋል። የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው የተለያዩ ወገኖች በግድቡ ዙሪያ ተቃውሞና ጫጫታ ቢያሰሙም ፕሮጀክቱ ይፈጸማል፣ ከፍጻሜውም ላይ ይደርሳል ብለዋል። ግብጽና ሱዳን ኢትዮጵያ እየገነባች ያለችው ግድብ ደህንነት ያሳስበናል፣ እንዲሁም የውሃ ድርሻችንን ይቀንስብናል ሲሉ ሲከራከሩም ከመቆየታቸው በተጨማሪም ህጋዊ አሳሪ ስምምነት ሳይደረግ የውሃ ሙሌቱ እንዳይከናወን ሲወተውቱም ነበር። ታላቁ የኢትዮጵያ የህዳሴ ግድብ በቤኒሻንጉል ጉሙዝ ከሱዳን ድንበር አቅራቢያ እየተገነባ ያለ ግዙፍ ግድብ ሲሆን ግንባታው ከ10 ዓመት በፊት ነበር የተጀመረው። ኢትዮጵያ ህዝቧን በማስተባበር ከ5 ቢሊዮን ዶላር በላይ በሚሆን ገንዘብ እያከናወነች ያለውን የግድቡን ግንባታ የሚያከናውኑ ስራ ተቋራጮች መካከል የጣሊያኑ ሳሊኒ ኢምፕሬጂሎ በዋነኝነት ይጠቀሳል።
የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡን የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑን ተነግሯል። ሱዳንና ግብጽ የውሃ ሙሌቱ ከመከናወኑ በፊት ከስምምነት መደረስ አለበት ቢሉም ኢትዮጵያ ግንባታውንም ሆነ የመሙላት ስራው በተያዘለት የጊዜ ሰሌዳ እየተከናወነ ድርድሩን ማድረግ እንደሚቻል በተደጋጋሚ ስትገልጽ ቆይታለች። ለረጅም ጊዜ ሲካሄድ የቆየውና ከውጤት ላይ ሳይደርስ በእንጥልጥል ላይ ያለው የሀገሪቱ ድርድር በቅርቡ መልሶ ይጀምራል ተብሎም ይጠበቃል። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ መገለጹን ተከትሎ የተለያዩ ኃላፊነት ላይ የሚገኙ የመንግስት ባለስልጣናትና ሌሎችም ኢትዮጵያውያን ደስታቸውን በማህበራዊ ገጾቻቸው ላይ እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ግድቡን የሚያሳዩ ፎቶግራፎችና ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ እንኳን ደስ ያለን የሚል መልእክት አስፍረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የግድቡ ሁለተኛ ዙር የውሃ ሙሌት በመጠናቀቁ ህዝቡን እንኳን ደስ አላችሁም ብለዋል። አቶ ደመቀ የታላቁ ህዳሴ ግድብ ፕሮጀክት ሁለተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ በመከናወኑ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለንም ሲሉ በትዊተር ገጻቸው ላይ ስሜታቸውን ገልጸዋል። የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን በተመሳሳይ ሁኔታ ደስታቸውን ገልጸዋል። ወይዘሮ አዳነች መላው ኢትዮጵያ ህዝብ፣ መላው ከተማችን ነዋሪዎች እንዲሁም በመላው ዓለም የምትገኙ የሀገሬ ልጆች እንኳን ደስ አላችሁ፣ ኢትዮጵያ በትንሳኤ ጉዞ ላይ ናት ሲሉ ትዊተር ገጻቸው ላይ አስፍረዋል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ሁለተኛው ዙር የውሃ ሙሌት ተጠናቋል፣ ይህ ትልቅ ነው። ኢትዮጵያ ብዙ መሰናክሎች ቢገጥሟትም ወደፊት መገስገሷን ቀጥላለች ብለዋል በትዊተር ገጻቸው። የኦሮሚያ ክልል መስተዳደር አቶ ሽመልስ አብዲሳ የታላቁ ህዳሴ ግድብ ኩራታችን ነው በማለት ትዊት አድርገዋል። በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ በማስመልከት ዜጎች፣ የማህበረሰብ አንቂዎችም ደስታቸውን እየገለጹ ይገኛሉ። የተለያዩ የኢትዮጵያ አገልግሎት ሰጪ ድርጅቶችን በይፋ የማህበራዊ ድረገጾቻቸው የእንኳን ደስ አለን መልእክትም እያስተላለፉ ነው። ኢትዮ ቴሌኮም ከእነዚህ ድርጅቶች አንዱ ሲሆን እንኳን ደስ አላችሁ፣ እንኳን ደስ አለን የሚል ጽሁፍም በገጹ ላይ አስፍሯል። ከሰኞ ንጋት አንስቶ ማህበራዊ ድረገጾች ላይ ግድቡን ሁለተኛ ዙር የውሃ ሙሌት መጠናቀቅ የሚያሳዩ ፎቶዎችን በብዙ ሲያጋሩም የነበረ ሲሆን የትውልዱ አባት ሐዋርያ ዘላለም ጌታቸው በፌስቡክ ገጻቸው ላይ ይህ ለተሻለ ተስፋና ክብር ምልክት የሆነ ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ የተሰማኝን ደስታ እየገለጽኩ ጌታ ደግሞ እንደተናገረን ከ2 ወር በኋላ ወርቃማ ዘመን በምድራችን ላይ ይጀምራልን ብለዋል። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁን ተከትሎም የሰቨን ስፒሪት ቴሌቪዥን ጣቢያም ለመላው ኢትዮጵያን እንኳን ደስ አላችሁ በማለት የተሰማውን ደስታም ገልጿል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በወርሃ ሐምሌ 14 2013 ዓ.ም በህዳሴው ግድብና የቦታ ጉዳይን በተመለከተ መግለጫ ሰጥቷል። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በማስመልከት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለኢትዮጵያውያን እንኳን ደስ አላችሁ መልእክቱን አስተላልፏል። መልእክቱን ያስተላለፉት የካውንስሉ ዋና ጸሐፊ ቄስ ደረጀ ጀንበሩ ናቸው።
ነገር ግን እጅግ ደስ የሚለን ሁላችንም እግዚአብሔርንም በስራውም ውስጥ የነበሩትን እንድናመሰግን የሚያደርገው በዚህ ሁሉ ውስጥ አንዲት ስንዝር ፈቀቅ ሳይባል የታሰበው ከግብ ማድረስ መቻሉ፣ በተለይም በስራው ውስጥ ሙሉ ጊዜያቸውን ሰጥተው የተካፈሉ፣ እውቀታቸውን፣ ጉልበታቸውን፣ ገንዘባቸውን የሰጡትን ኢትዮጵያውያን ሁሉ ማመስገን አስፈላጊ ነው ብለን እናስባለን።
ግድቡን ከጅምሩ አንስቶ የመጀመሪያውና ሁለተኛውን የውሃ ሙሌት እስኪጠናቀቅ ድረስ በብዙ ተግዳሮቶች ማለፉን ጸሐፊው ጠቅሰዋል። እግዚአብሔር ሁሉን ለሁሉ ሰጪ መሆኑንና እግዚአብሔር ወንዙን ለሁላችን የሰጠው አብሮ ለማደግ በቂ ስለሆነም ነው ብለዋል። ግብጽና ሱዳንም የህዳሴው ግድብ እንደማይጎዳቸው በማወቅ ለጋራ ጥቅምና ልማት በህብረት ለመስራት ማሰብ እንዳለባቸው ማስገንዘብ እንፈልጋለንም ብለዋል። ለመላው ኢትዮጵያውያንም በአንድነት መቆም አለብንም በማለት ተናግረዋል።
በተረፈ መላው የኢትዮጵያ ሕዝብ፣ በኢትዮጵያ ውስጥ ያላችሁ በሙሉ፣ በመላው ሀገር ተበትናችሁ ያላችሁ ዜጎቻችን፣ ወገኖቻችን እንኳን ደስ አላችሁ እና በአንድነት መቆማችን ከዚህ አድርሶናል። ተበታትነን ቢሆን፣ ተነጣጥለን ቢሆን ይሄንን መስራት ቀርቶ ማሰቡን ከባድ ነበር። አንድ ላይ በመቆማችን ያለችንን ትንንሽ ነገር ከቀኝም ከግራም ሰብስበን አንድ ላይ በማምጣታችን እዚህ ደርሰናል። ለመፈጸምም የምንቸገርበት ምክንያት የለም። ስለዚህ በአንድነት እንቆም። በአንድነት ስንቆም ሰላም በመካከላችን ይነግሳል። በአንድነት ስንቆም እግዚአብሔር ከኛ ጋር ይሆናል። በአንድነት ስንቆም የድህነት ቀንበር ከላያችን ላይ ይነሳል። ስለዚህ ከዚህ የአባይ ወንዝ ሞልቶ ያሰብነውን ለማድረግ መቻላችን ብቻ ሳይሆን በሱ ውስጥ የምናገኘውን ቁም ነገር መማር አለብን። ቁም ነገሩ ምንድን ነው? ይህ አንድ ላይ ስንቆም ከዚህም በላይ መስራት እንችላለን።
ከድህነት ቀንበር ለመላቀቅ አንድነታችን እጅግ አስፈላጊ ነው ያሉት ቄስ ደረጀ ለሰላም እንነጋገር፣ እንወያይ፣ እንወቃቀስም ብለዋል። ግድቡ ሲጀመር በቦታው ተገኝተው እጃቸውን ዘርግተው ጸሎት ማድረጋቸውን የተናገሩት ቄስ ግድቡ ለፍጻሜ ደርሶም በቦታው ላይ የምስጋና ጸሎታቸውንም እንደሚያደርሱ ያላቸውን እምነት በመግለጽ የእንኳን ደስ አላችሁ መልእክታቸውንም አጠቃለዋል። በመጨረሻም የመካነ ኢየሱስ ቤተ ክርስቲያንን በተመለከተ ለተነሳላቸው ጥያቄው ምላሻቸውንም ሰጥተዋል።
ድምፃችንን መስማት ያለበት አካል ሰምቶ እየተወያየን ስለሆነ እየተመካከርን ስለሆነ ችግሩ እንደሚፈታ ነው የምናምነው። ስለዚህ ጥሩ መስመር ላይ ደርሷልና በዚሁ እንግዲህ ነገሩን እየተወያየንበት ስለሆነ በትዕግስት እንድንቆይ ለማለት ብቻ ነው የምፈልገው እና ጥሩ መስመር ላይ ሆኗል። እንዳለቀ ደግሞ አንድ ቀን ሰብስበን ይህንኑ የምስራች እንነግራለን። አመሰግናለሁ።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል በወርሃ ሐምሌ 14 2013 ዓ.ም መግለጫ ሰጥቷል። መግለጫውን የሰጡት የካውንስሉ ጽሕፈት ቤት ኃላፊ የሆኑት ፓስተር ጌትነት ለማ ናቸው።
የዛሬው መግለጫ አካል የሆነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቦታ ጉዳይ ላይ መግለጫ የምንሰጥ ይሆናል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ የተሰጠውን ከፍተኛ ኃላፊነት ለማስፈጸም እንዲረዳው ካለው ተደራሽነትና ከሚሰራቸው ከፍተኛ ማህበራዊና ኢኮኖሚያዊ ስራዎች አንጻር ታይቶ 20,000 ካሬ ሜትር ቦታ እንዲሰጠን በአዲስ አበባ ከተማ አስተዳደር ካቢኔ ተወስኖ መሰጠቱ ይታወቃል።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል በአዋጅ የተሰጠውን ከፍተኛ ኃላፊነት ለማስፈጸም እንዲረዳው ካለው ተደራሽነትና ከሚሰራቸው ከፍተኛ ማህበራዊ ስራዎች አንጻር ታይቶ 20 ሺህ ካሬ ሜትር ቦታ እንዲሰጠን በአዲስ አበባ ከተማ አስተዳደር ካቢኔ ተወስኖ መሰጠቱም ይታወቃል። ይህንንም ውሳኔ ላስተላለፉ የአዲስ አበባ ከተማ አስተዳደር ካቢኔ አባላት ከፍተኛ ምስጋና ያለን ሲሆን ክብርት ምክትል ከንቲባ ወደ አመራር ከመጡበት ቀን ጀምሮ በህዝቡ የተጣለባቸውን ከፍተኛ ኃላፊነት በታማኝነትና በትጋት በመወጣት ባለባቸው ሀገራዊ ኃላፊነትና የስራ ጫና ላይ ጨምረው ይህ ጉዳይ እንዲፈጸም ያላሰለሰ ጥረት እንዳደረጉ ስለምናውቅ ለክብርት ምክትል ከንቲባ ወይዘሮ አዳነች አቤቤና ለካቢኔያቸው ምስጋናችንን ሳላቀርብ አናልፍም። ከዚህ ጋር ተያይዞ በሀገር ውስጥና በመላው ዓለም የሚገኙ ወንጌል አማኞች ይህ ቦታ እንደተሰጠ ሲሰሙ እግዚአብሔርን በጋራ አመስግነን በቦታው ላይ የሚከናወኑ ፕሮጀክቶችንም ስላዘጋጀን ጉዳዩ የደረሰ፣ ፕሮጀክቶቹ መች ይጀመራሉ፣ የመሰረት ድንጋይ መች ይጣላል፣ በእርግጥ የተወሰነልን 20 ሺህ ካሬ ሜትር ቦታ ተሰጥቶናል ወይ የሚሉ ጥያቄዎች በስፋት ሲነሱም ቆይተዋል። ለዚሁ ምላሽ እንዲሆን በሂደት ላይ ነው በማለት ስንመልስ የቆየን ሲሆን ዛሬ ላይ ግን ጉዳዩ ያለበትን ሁኔታ ማሳወቁ አስፈላጊ ሆኖ በመገኘቱ የዛሬው መግለጫ እንዲሰጥ ተደርጓል። ኢትዮጵያ የሁላችን ሀገር ናት ስንል በምክንያት ነው። በህገ መንግስቱ የተሰጠንን መብታችንን ማንም ሊቆርስብንና ሲፈልግ ሊሰጠን ሲያሻው ደግሞ ሊከለክለን አይችልም። ካውንስሉ በህግ የተቋቋመ ተቋም እንደመሆኑ መጠን ከሚወክላቸው ቤተ እምነቶችና ህብረቶች ቁጥር አንጻር ሲታይ ይህ ግዙፍ ተቋም መብቱ ሊከበርለትና ጥያቄው በህግ በአግባቡ ሊመለስለት ይገባል ብለን እናምናለን። በዚህ ምክንያት መብታችንን ለመጠቀም የማንንም ደጅ መጥናት አስፈላጊ አይደለም። በመሆኑም በዚህ ጉዳይ ከፍተኛ በደል ያደረሰብንና በካቢኔ የተወሰነልንን ቦታ በተደራጀና በተቀናጀ አሰራር ጥቅም ስላላገኙበት ሊያስረክበን ያልቻለው የአዲስ አበባ ከተማ የመሬት ማኔጅመንት ጽሕፈት ቤት ሲሆን ለዚህ ደግሞ ተደጋጋሚ ለአንድ ዓመት ያህል ደጅ ጠንተን ሊሰማን የሚችል ሰው ባለማግኘታችንና እጅግ የተደራጀ አካል በአዲስ አበባ ከተማ አስተዳደር የመሬት ማኔጅመንት ጽሕፈት ቤት ውስጥ ያለ ሲሆን የሚፈልጉትን ተቋም ወይም ግለሰብ ጉዳዩን በአንድ ሳምንት ውስጥ ጨርሰው ቦታውን አጽድተው ካርታ ሲያስረክቡ ያልፈለጉትን ደግሞ ደጅ በማስጠናት ህዝቡ በመንግስት ላይ እንዲያጉረመርም፣ ህዝቡ ከመንግስት ጋር ግጭት እንዲፈጥር ሆን ብለው እየሰሩ መሆናቸውንም ይህ አደረጃጀት ደግሞ ከከተማው መሬት ማኔጅመንት ጀምሮ እስከ ወረዳ ድረስ የተቀናጀ መሆኑንም ተመልክተናል። እንደ ካውንስሉ በካቢኔ የተወሰነልንን 20 ሺህ ካሬ ሜትር ቦታ ስንጠይቃቸው 10 ሺውን አዘጋጅተውልናል። ቦታው ላይ ያሉ አካላት ግን ለመልቀቅ ፈቃደኛ አይደሉም። ስለዚህ ጉዳዩ አስቸጋሪ ነው። ቀሪው 10 ሺህ ካሬ ደግሞ ለመስጠት ቦታ የለንም ብለው በቅርቡ ምላሽ ሰጥተውናል። የአዲስ አበባ ከተማ አስተዳደር የመሬት ማኔጅመንት ጽሕፈት ቤት ካቢኔ የተወሰነውን ውሳኔ ማስፈጸም ሲገባው ቦታ የለኝምና በአንድ ቀን በአንድ ቃለ ጉባኤ የተወሰነውን ለሌላው ሰጥቶ የካውንስሉን ቦታ ከከለከሉ ይህ ታስቦበት እየተሰራ ያለ የመንግስት መዋቅር በመጠቀም የግል አጀንዳቸውን በማስፈጸም በተገልጋዩ ማህበረሰብ ላይ ከፍተኛ በደል የሚያደርሱ አካላት በሕግ ሊጠየቁ የከተማ አስተዳደሩ ሕጋዊ እርምጃ ሊወሰድባቸው ይገባል እያል በቀጣይ የአዲስ አበባ አስተዳደር ምክትል ከንቲባ በጉዳዩ ላይ ከሚመለከታቸው አካላት ጋር በመምከር ለጥያቄያቸው አስቸኳይ ምላሽ እንዲሰጠን እየጠየቅን፣ ይህ ቦታ የአንድ ግለሰብ ወይም የአንድ ቤተ እምነት ሳይሆን የመላው የወንጌል አማኞች የሀገሪቱ አንድ ሶስተኛ ቁጥር የሚወክል ተቋም ጥያቄ በመሆኑ ወንጌል አማኙ መብቱን በማስከበር አስፈላጊውን በመሆኑ ጥያቄው እስኪመለስ ድረስ በምናደርገው ጥረትና ሂደት ላይ ከጎናችን እንድትቆሙ ድምጻችንን በጋራ እንድናሰማ ጥሪያችንን እናስተላልፋለን።
ወንጌል አማኙ መብቱን በጋራ ማስከበር አስፈላጊ በመሆኑ ጥያቄው እስኪመለስ ድረስ በምናደርገው ጥረትና ሂደት ላይ ከጎናችን እንድትቆሙ ድምፃችንን በጋራ እንድናሰማ ጥሪያችንን እናስተላልፋለን። አመሰግናለሁ።
የጽህፈት ቤት ኃላፊ ለተነሳላቸው ጥያቄ ምላሻቸውን ሰጥተዋል። ጥያቄዎቹ የወንጌል አማንያኑ ላይ የመንግስት አካላት አመለካከት የሚቀየረው መቼ ነው? ካውንስሉ ቦታውን ከወሰደ ዓመት አልፎታል። የመሰረት ድንጋዩ አለመጣሉ ለህዝቡ ለምን ይፋ አልተደረገም? የሚሉትን ፓስተር ጌትነትም ሲመልሱ ህገ መንግስቱ ለሁላችንም እኩል የሚሰራ ነው። ስለዚህም በግለሰብም ይሁን በተቋማት ደረጃ ለሚደርሰው ነገር ሁሉ በጋራ በመቆም መብቶቻችንን ማስከበርና የካውንስሉን መቋቋም ይህንን ጥያቄ ለመመለስ መሆኑንም ተናግረዋል። ለህዝቡ ቶሎ ያላሳወቁበትን ምክንያት
ነገሮች ውስጥ ለውስጥ እንዲሰሩ ይደረጋል። አግባብ ባላቸው በሚመለከታቸው አካላት በኩል እንዲፈቱ ይደረጋል። ነገር ግን ምላሽ የማያገኙ ከሆነ ለህዝብ ይፋ እየተደረጉ የወንጌል አማኙ በጋራ እየቆመ ድምፁን የማሰማት ስራዎች ይሰራሉ ማለት ነው።
ሌሎች ህግ መፍታት ያለባቸው ነገሮች በህግ የተፈቱ መሆኑን ተናግረው አሁንም ግን የአፈጻጸም ችግር መኖሩን ገልጸዋል። ፓስተር ጌትነት በተደጋጋሚ ችግሮችን መፍትሄ እንዲያገኙ ለወንጌል አማንያኑ ህብረተሰብ በጋራ እንዲቆሙ አሳስበዋል። የኢትዮጵያ አየር መንገድ ከምርጥ 200 አየር መንገዶች 20ኛ ደረጃ ላይ መቀመጡን ዓለም አቀፍ የትራንስፖርት ማህበር አስታወቀ። የኢትዮጵያ አየር መንገድ ይህን ስፍራ ያገኘው ከ16 ሚሊዮን በላይ መንገደኞችን በማጓጓዝ መሆኑን መረጃ ያመለክታል። የኢትዮጵያ አየር መንገድ በአጓጓዝ የመንገደኛ ብዛት ከምርጥ 200 አየር መንገዶች 20ኛ ደረጃ ላይ መቀመጡን ዓለም አቀፉ የትራንስፖርት ማህበር አስታውቋል። የኢትዮጵያ አየር መንገድ ይህን ስፍራ ያገኘው ከ16 ሚሊዮን በላይ መንገደኞች በማጓጓዝ መሆኑን ቢቢሲ የአየር መንገዱ ማህበራዊ ዋቢ አድርጎ ካገኘው መረጃ መረዳትም ችሏል። በዚህ የደረጃ መስፈርት መሰረት በአንደኛ ደረጃ የተቀመጠው የኤሚሬትስ አየር መንገድ ሲሆን 78 ሚሊዮን 746 ሺህ መንገደኞችን አጓጉዟል። በሁለተኛ ደረጃ የተቀመጠው የአየርላንዱ ራያኔር በበኩሉ 64 ሚሊዮን 928 ሺህ መንገደኞችን ማጓጓዙም ተገልጿል። በሶስተኛ ደረጃ የተቀመጠው የኳታር አየር መንገድ 57 ሚሊዮን 171 ሺህ መንገደኞች ማጓጓዙም ከድረገጹ የተገኘው መረጃ ያስረዳል። የኮሮና ቫይረስ ክፉኛ ከጎዳቸው ዘርፎች መካከል የአየር ትራንስፖርት አንዱ ሲሆን በዓለም ዙሪያ ያሉ በርካታ አየር መንገዶች ሰራተኞቻቸውን ከመቀነስ አንስቶ ከበረራ ውጭ እስኪሆኑ ድረስ ጉዳት አድርሷል። በአፍሪካ ውስጥ የሚገኙ የአየር መንገዶች በባለፈው ዓመት ቀውስ ውስጥ የገቡና ስራ ለማቆም የተገደዱ የነበሩ ሲሆን የኢትዮጵያ አየር መንገድ ግን ጭነቶችን በማመላለስ አስቸጋሪውን ጊዜ ለማለፍ እንደቻለም ተነግሯል። በባለፈው ዓመት በ5 ወራት ውስጥ በኮሮና ቫይረስ ምክንያት በአየር ትራንስፖርት ዘርፉ ላይ በተፈጠረው መስተጓጎል ሳቢያ የኢትዮጵያ አየር መንገድ 1 ቢሊዮን ዶላር ገቢ አጥቷል ተብሏል። የኮሮና ቫይረስ ዓለም አቀፍ ወረርሽኝ በአየር መንገዶች ታሪክ ታይቶ የማይታወቅ ቀውስ ማምጣቱም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለቢቢሲ ተናግረው ነበረ። በዚያ ወቅት ከ90% በላይ የመንገደኛ በረራዎች መቆማቸውን ለቢቢሲ የተናገሩት ዋና ስራ አስፈጻሚው በባለፈው ዓመት ከየካቲት እስከ ሰኔ መጨረሻ ድርጅቱ መንገደኛ በማጓጓዝ ሊያገኘው ይገባ የነበረውን ወደ 1 ቢሊዮን ዶላር ገቢ ሳያገኝ መቅረቱም ገልጸዋል። በአሁኑ ወቅት ከኮሮና ቫይረስ ስጋት ጋር ተያይዞ መንገደኞችን ደህንነት ስጋት በሆነበት ወቅት አየር መንገዱ አስፈላጊ ለውጦች በማካሄድ የመንገደኞችን ደህንነት ማስጠበቅ ዋናና ቀዳሚ ተግባሩ መሆኑን ማስታወቅ የሚታወስ ነው። በአፍሪካ ትልቁ ፈርቀዳጅ የሆነው የኢትዮጵያ አየር መንገድ ለመንገደኞቹ የኮቪድ-19 ኢንሹራንስ ከመስከረም 21 2013 ጀምሮ መጀመሩንም አስታውቋል። የኢንሹራንስ ሽፋኑ በኢትዮጵያ አየር መንገድ ለሚጓዙ ዓለም አቀፍ መንገደኞች በሙሉ ሲሆን መንገደኞችን መመለስ፣ ለይቶ ማቆያና ሌሎችም የሕክምና ወጪዎች እንደሚሸፍን አየር መንገዱ ማስታወቁ ይታወሳል። ሼባ ኮምፈርት የሚል ስያሜ የተሰጠው ይህ ኢንሹራንስ መንገደኞች በኢትዮጵያ አየር መንገድ ተሳፍረው በጉዟቸው ወቅት በኮቪድ-19 ቢያዙ የሕክምና ወጪያቸው እስከ 100 ሺህ ዩሮ ድረስ ይሸፍንላቸዋል። ከዚህ በተጨማሪ ለለይቶ ማቆያም በየቀኑ 150 ዩሮ እንደሚሸፍንላቸው ከአየር መንገዱ የተገኘው መረጃ ያስረዳል። በዓለም ላይ ስመጥር ከሆኑት መካከል አንዱ የሆነው የኢትዮጵያ አየር መንገድ እንደ አውሮፓውያኑ በ1945 ስራ የጀመረው በአሜሪካ ሰራሽ አውሮፕላኖች ነበረ። በወቅቱ የአየር መንገዱን ከከፈቱት የኢትዮጵያ ንጉሥ ከነበሩት አፄ ኃይለሥላሴ ጋር በተደረገ ስምምነት ነው። አየር መንገዱን ያቋቋሙ ዛሬ ላይ ገበያ የሌለው የአሜሪካኑ ትራንስወርልድ አቪዬሽን ነበር። የኢትዮጵያን ባህል እያስተዋወቀች የምትገኘው ኩኩሉን የፈጠረው ቅኔ ጌምስ የተባለ ኢትዮጵያዊ ኩባንያ ኩኩሉ የተሰኘውን የሞባይል ጨዋታ ወይም game በአፍሪካ ብሎም በዓለም ዙሪያ ተወዳዳሪ የሆኑ የኢትዮጵያ ጨዋታዎችን የማበልጸግና ባህሎቿን በማራኪ መንገድ የማቅረብ ዓላማዎች እንዳሉትም ገለጸ።
ልክ እንደ ፋሲካ ባለ አንድ የበዓል ማለዳ የገዟት ዶሮ ከቁጥጥር ውጭ ብትሆንቦትስ? ነገሩን ከዶሮ አንጻር አስበውት ያውቃሉ? እርስዎ ለበዓሉ ድምቀት ዶሮዋን ታስፈልጎታለች። ስለዚህ ያሳድዷታል። ዶሮዋ ደግሞ ነፍሷን ለማትረፍ እግሬ አውጪኝ ትላለች። ቅኔ ጌምስ በተባለ ኢትዮጵያዊ ኩባንያ የበለጸገው ኩኩሉ የተሰኘ የሞባይል ጨዋታ ወይም game ግን እርስዎን የ game ኡን ተጫዋች የዶሮዋን ገጸ ባህሪ ያላብሶታል። የሚገጥሙትን መሰናክል እያለፉ ከሚያሳድዶ ባለቤት ራስዎን አትርፈው ምን ያህል ተጓዙ የሚል ነው እንግዲህ በኩኩሉ ጨዋታ ስኬታማ የሚያደርገው። በኩኩሉ የሞባይል ጨዋታ ዶሮና ባለቤቷ በሚሯሯጡበት አካባቢ ሁሉ ኢትዮጵያ ውስጥ የምታውቋቸው የኑሮ መልኮች አልፎም ባህልና ቅርሶች አይታጡም። የቅኔ ጌምስ መስራች ዋና ስራ አስኪያጅ እንዲሁም game አበልጻጊው ዳዊት አብርሃም በእያንዳንዱ game ኡን የማበልጸግ ሂደት ውስጥ ኢትዮጵያዊ ብሎም አፍሪካዊ ሀሳቦች ተካተውበታልም ይላል። በጨዋታው መካከል ጎጆ ቤቶች፣ ታጥቦ የተሰጡ ነጠላዎች፣ ጀበና እንዲሁም የኢትዮጵያ ቅርሶች እንደሚታይ የሚገልጸው ዳዊት የኢትዮጵያ አልባሳትና ሙዚቃ እንደተካተተበትም ይናገራል። Game ኡም ብዙ አይነት የኢትዮጵያ ብሔር ብሔረሰቦች ባህልና ጥበብ ለመላው ዓለም ለማሳየትም የሰራ ነው ይላል። በተጨማሪም በጨዋታው የተዘረዘሩ ደረጃዎች የሚያልፉ ተጫዋቾች በሚሰበሰቡት ነጥብ አሊያም ቆሎ መሰረት ኩኩሉ የተለያዩ ብሔረሰቦችን አልባሳት ማልበስ ይችላል። በሌላ በኩል ሙዚቃው ኢትዮጵያ ውስጥ በሚገኙ ባለሙያዎች ለጨዋታው የተዘጋጀ ሲሆን game ኡ በአማርኛ፣ በኦሮምኛ፣ በትግረኛና በእንግሊዝኛ ለመጠቀም የሚያስችሉ አማራጮችም አሉት። ኩኩሉ game በአውሮፓውያኑ 2018 በደቡብ አፍሪካ በተካሄደው አፕስ አፍሪካ በተሰኘ የሞባይል መተግበሪያዎች ላይ በሚያተኩር ውድድር በምርጥ መዝናኛ የሞባይል መተግበሪያ Best Africa Entertainment Application ዘርፍ አሸናፊ ነበረ። ይህ ስኬት ለዳዊት ያልተገመተም ነበረ። ከኛ ጋር ትላልቅ ኩባንያዎች ነበሩ፣ አናሸንፍም ብለን እርግጠኛ ነበር፣ ሆኖም አሸንፈናል ብሏል። ዳዊት ከአዲስ አበባ ዩኒቨርሲቲ በ electrical and computer engineering የተመረቀ ሲሆን የኩኩሉ game ከሀሳብ ወደ ተግባር የተቀየረውም የመጨረሻ ዓመት ተማሪ ሳለ ነበረ። የኩኩሉን የመነሻ ውጤት ይዞ ከሌላ ጓደኛው ጋር በመሆን ያቋቋመውን ኩባንያ አሁን 4 ዓመታት አስቆጥሯል። ኩባንያው በአንድ ባለሀብት አማካኝነት የ8.6 ሚሊዮን ብር ኢንቨስትመንት ማግኘቱም ይናገራል ዳዊት። እናም በኩኩሉ የተጀመረው ሀሳብ ገበጣ ወደ ተባለ ሌላ የኢትዮጵያ ባህል ወደሚያስተዋውቅ game ተሸጋግሯል። የገበጣ game በተለያዩ የኢትዮጵያ ክፍሎች የሚዘወተረውን የገበጣ ጨዋታ መሰረት የሚያደርግ ነው። ዋናው የጨዋታው ሀሳብ ወስደን በዚህ ዘመን ያሉ game ተጫዋቾች ሊጠቀሙበት በሚችሉ መልኩ ቀይረነዋል። አዳዲስ ሕጎችና የ game ግብዓቶች ጨምረንበታል የሚለው ዳዊት ይህ game ከጅምሩ ስኬታማ እንዳደረገውም ይገልጻል። ይህንኑ ስኬት አይተው የተለያዩ game ን የሚያወጡ ድርጅቶች game publisher አብረን እንድንሰራ ጥያቄዎችን ሲያቀርቡልንም ነበር። ደቡብ አፍሪካ ውስጥ ኬሪ ፈርስት ከተባለ ድርጅት ጋር ተፈራርመናል። Game ኡን ወስዶ በዓለም አቀፍ ደረጃ ለማሳተም ሽያጩንና ማስታወቂያውን ለመስራትም ነው የተስማማነው ሲል አስረድቷል። የደቡብ አፍሪካው የ game አሳታሚ ኬሪ ፈርስት ዋና ስራ አስፈጻሚ ኮርዴል ሮቢን ኮከር ገበጣ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳጅ እንደሚሆን እምነት አለኝ ማለታቸውንም ለአሶሺየትድ ፕሬስ ዘግቦ ነበረ። በተጨማሪም ኩባንያው ቀለል ባለ አቀራረብና በኢትዮጵያ ባህል ምግቦች ላይ የሚያተኩር ፈታ የተሰኘውን እንቆቅልሽም ጨዋታ puzzle ቅኔ ጌምስ አበልጽጓል። Game ዘመናዊ ጥበብ ነው የሚለው ዳዊት ማንነት የመግለጫ መንገድ ሊሆን እንደሚችልም ያስረዳል። ህጻናት በቋንቋቸው እየተናገሩ፣ በቋንቋቸው ደስ የሚል ነገር እየተመለከቱ፣ ታሪካቸውን እየተመለከቱ ሲያድጉ ለራሳቸው ያላቸው ክብር ይጨምራል ሲልም ይገልጻል። በሌላ በኩል የ game ዘርፍ በዓለም ደረጃ በቢሊየን የሚቆጠር ገንዘብ የሚንቀሳቀስበትም እንደሆነ የሚያነሳው game አበልጻጊው ዳዊት ይህ የስራ ፈጠራ አንድ ዘርፍ ብቻ ሳይሆን የውጭ ምንዛሬ ምንጭ ሊሆን እንደሚችል ይጠቅሳል። የ game ዘርፉ ላይ ጠንክረን ብንሰራ ያለምንም ጥርጥር ኤክስፖርት ከምናደርጋቸው ነገሮች ባልተናነሰ game export የማድረግ አቅማችን ከፍተኛ ነው ብዬ አስባለሁ። ይህ ነገር ለማሳካት የሚያስፈልገው ኮምፒውተር፣ ኢንተርኔትና የፈጠራ ብቃት ብቻ ነውም ብሏል። ቅኔ ጌምስ በአፍሪካ ከፍ ብሎ በዓለም ዙሪያ ተወዳዳሪ የሆኑ የኢትዮጵያ ጨዋታዎችን የማበልጸግና ባህሎቿን በማራኪ መንገድ የማቅረብ ዓላማዎች አሉት። ሆኖም በኢትዮጵያ የሞባይል መተግበሪያዎች በማበልጸግ የሚፈጸም ክፍያ ለማግኘት የሚያስችል ስርዓት አለመኖሩን ስራውን ፈታኝ እንዳደረገው ገልጿል። ወደ ኩኩሉ game ስንመለከት በፋሲካ በዓል አውዱ ኩኩሉን ሲጫወቱ እርሶ ፈርሸው ዶሮዋ ብትያዝ game ኡም ሕይወቷም ያበቃል። የባለቤቷ በዓል ደግሞ ይደምቃል። የእስራኤሉ ኩባንያ መተግበሪያ የ50 ሺህ ታዋቂ ሰዎችን ስልክ መጥለፉ ተደረሰበት። ኩባንያው የሀገር መሪዎች፣ የንጉሳውያን ቤተሰቦችን፣ የግዙፍ ኩባንያ ዋና ስራ አስፈጻሚዎችን ስልክ ጠልፎ እንደነበረና በቀጣይ ቀናትም የየትኞቹ ሀገራት መሪዎችና ታዋቂ ሰዎች ስልክ ተጠልፎ እንደነበር ስም ዝርዝር ይለቀቃል ተብሎም ይጠበቃል። አንድ የእስራኤል ኩባንያ ለአምባገነን መንግስታት በሚሸጠው የስልክ መጥለፊያ ሶፍትዌር የበርካታ ታዋቂ ሰዎች ስልክ ሲሰልል እንደነበረ እና የ50 ሺህ ታዋቂ ሰዎችን ስልክ መጥለፉ ተደረሰበት።
ኩባንያው ሲሸጥ የነበረው ፔጋሰስ የሚባል መረጃ ቦርቧሪ spyware ነው። ይህ መረጃ ቦርቧሪ መተግበሪያ የሚያመርተው ደግሞ በዓለም እውቅ የሆነው የእስራኤል ኤንኤስኦ ነው። ዋነኛ ደንበኞቹ የአረብ ሀገራትና አምባገነን መንግስታት ሲሆኑ ዜጎቻቸውና የፖለቲካ ተቀናቃኞቻቸውን ለመሰለል ሲሉ ይህን የስልክ መረጃ ቦርቧሪ spyware በመግዛት ደንበኞች ሆነው ዘልቀዋል። የዚህ ድርጅት ደንበኞች ከሆኑት መካከል የአረብ ሀገራት ንጉሳውያን ቤተሰቦች ይገኙበታል። ሆኖም ሰሞኑን ሾልኮ በወጣ አዲስ መረጃ በዚህ spyware አማካኝነት በትንሹ የ50 ሺህ የዓለማችን ስመጥር ሰዎች ስልክ መረጃ ሲጠለፍ እንደነበረም ተደርሶበታል። መረጃው ሲጠለፍባቸው የነበሩ ሰዎች ስም ዝርዝር ሚዲያዎች እጅ ደርሷል። ለጊዜው እነዚህ ስም ዝርዝሮች ሙሉ በሙሉ ይፋ አልተደረጉም። የ spyware ኡ አምራች በበኩሉ ጥፋቱ የኔ አይደለም ብሏል። Spyware ኡ ወንጀለኞችንና አሸባሪዎችን ለመከታተል ነው የተመረተው ሲልም ማስተባበያ ሰጥቷል። ፔጋሰስ spyware አንድሮይድ እና አይፎን ስልኮች ዘልቆ በመግባት የድምፅ፣ የጽሁፍ፣ የቋት፣ የምስልና የተንቀሳቃሽ ምስል እንዲሁም ዕለታዊ የስልክ ልውውጥ መረጃዎችን ልቅም አድርጎ በመውሰድ ለሶስተኛ ወገን ያቀብላል። የስልክ መረጃቸው ሲጠለፍባቸው ከነበሩ ሰዎች መካከል 180 የሚሆኑ ጋዜጠኞችም ይገኙበታል። እነዚህ ጋዜጠኞች ለአልጀዚራ፣ ለኒውዮርክ ታይምስ፣ ለሲኤንኤን እና ለአጃንስ ፍራንስ ፕሬስ የሚሰሩ ናቸው። በዚህ ዝርዝር ውስጥ ሳውዲ በአሰቃቂ ሁኔታ ያስገደለችው የዋሽንግተን ፖስት አምደኛ ከማል ካሾጊ ጋር ይቀራረቡ የነበሩት ሁለት የሴቶች ስም ተገኝቷል። እንዲሁም በሜክሲኮ በመኪና ማጠቢያ ውስጥ ተገድሎ የተገኘው ጋዜጠኛ ቤኔዳ ቢርቶ ጋር ወዳጅ የነበሩት ሰዎች ስም ተጠቅሷል። ከዚህ በተጨማሪም የሀገር መሪዎች፣ የንጉሳውያን ቤተሰቦች፣ የግዙፍ ኩባንያዎች ዋና ስራ አስፈጻሚዎች ስልክ ተጠልፎ እንደነበርም ተደርሶበታል። በቀጣይ ቀናት የየትኞቹ ሀገር መሪዎችና ታዋቂ ሰዎች ስልክ ተጠልፎ እንደነበረም ስም ዝርዝር እንደሚያወጣም ይጠበቃል። የዱባይ ልዕልት ላቲፋ ልዕልትና ሀያ ቢንት አል ሁሴን ስልኮቻቸው በሚስጥር መንታፊው ፔጋሰስ ሶፍትዌር ስም ዝርዝር መገኘቱ ይፋ ሆነ። ባለፈው የካቲት አጋማሽ በተሰራጨ የቢቢሲ ፓኖራማ ዘገባ ልዕልት ላቲፋ በቤተሰቧ በአስገዳጅ የቁም እስር ላይ እንደምትገኝ የገለጸችበት ቪዲዮ ለዓለም ይፋ መደረጉም ይታወሳል። የዱባይ ልዕልት ላቲፋ ስልክ በሚስጥር መንታፊው ፔጋሰስ ሶፍትዌር ስም ዝርዝር መገኘቱ ይፋ ሆነ። የዱባይ መሪ ሴት ልጅ ልዕልት ላቲፋ እንዲሁም ሌላኛዋ ልዕልት ሀያ ቢንት አልሁሴን ስልኮቻቸው ከዚህ ሚስጥር መንታፊ ሶፍትዌር ዝርዝር ውስጥ ተገኝቷል። ባለፈው የካቲት አጋማሽ በተሰራጨ የቢቢሲ ፓኖራማ ዘገባ ልዕልት ላቲፋ በቤተሰቧ በአስገዳጅ የቁም እስር ላይ እንደምትገኝ የገለጸችበት ቪዲዮ ለዓለም ይፋ መደረጉ ይታወሳል። ልዕልት ሀያ በበኩሏ በፈረንጆቹ 2019 ለሕይወቷ በመስጋት ከዱባይ ወጥታ በዩኬ ጥገኝነት መጠየቋ ይታወሳል። የተባበሩት አረብ ኤምሬት የሁለቱ ልዑካን ክሶች ውድቅ አድርጓል። ከሰሞኑ መቀመጫውን በእስራኤል ያደረገውና በምህጻሩ ኤንኤስኦ ግሩፕ ተብሎ የሚጠራው አንድ ኩባንያ ያመረተው ፔጋሰስ ሶፍትዌር እስከዛሬ የዝነኛ ሰዎች ስልኮችን ሲጠልፍ እንደነበረም ተደርሶበት መነጋገሪያ ሆኖ ቆይቷል። ስልካቸው ሳይጠለፍ አልቀረም የተባሉት 50 ሺህ የዓለማችን እውቅ ሰዎች ስም ዝርዝር ለሚዲያዎች ሾልኮ ደርሷል። የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ስልክ ቁጥር ከዝርዝሩ መገኘቱ የብዙ የዓለም መገናኛ ብዙሃን ትልቁ ዜና ሆኖም ነበረ። ስልካቸው ምናልባት ተጠልፎባቸዋል ተብለው ቁጥራቸው ይፋ ከሆኑ ግለሰቦች መሃል የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ የኢራቁ ባራም ሳሊ እንዲሁም የፓኪስታን፣ የግብጽና የሞሮኮ ጠቅላይ ሚኒስትሮች ይገኙበታል። የሞሮኮ ንጉስ ስልክም በዚህ ዝርዝር ውስጥ ተገኝቷል። የእነዚህ ሁለት የዱባይ ልዑላን ስም በዚህ የሚስጥር መንታፊ ሶፍትዌር ስም ዝርዝር ውስጥ መገኘቱ ምናልባትም እስከዛሬ ሚስጥራቸው ሲበረበር እንደነበር አንድ ማሳያ ተደርጎም ተወስዷል። አምነስቲ ኢንተርናሽናል የፔጋሰስን አምራች ኩባንያ ከፍተኛ የሰዎች መብት ጥሰትን ፈጽሟል ሲል ከሶታል። ኩባንያው ግን ሶፍትዌሩን ያመረትኩትና የሚሸጠውም ለወታደራዊ ደህንነት ጉዳዮች ነው ይላል። አንድ ከፍተኛ የእስራኤል ባለስልጣን ለቢቢሲ እንዳረጋገጡት የመንግስት የፔጋሰስን ጉዳይ የሚያጣራ አንድ ቡድን አቋቁሟል። ልዕልት ላቲፋ ከዚህ ቀደም ለቢቢሲ እንደተናገረችው ከዱባይ ለማምለጥ በሽሽት ላይ ሳለች ተደርሶባት በድጋሚ በገዛ ቤተሰቦቿ የቁም እስረኛ ተደርጋለች። ልዕልት ሀያ በበኩሏ በቀድሞ ባሏ ጠለፋ፣ ስቃይና ድብደባ እንደደረሰባትም ተናግራ ነበር። ልዕልት ሀያ ወደ ዩኬ ጠፍታ የመጣችው በ2019 ሲሆን ሁለት ልጆቿም አብረዋት ነበሩ። የልዕልት ላቲፋና ልዕልት ሀያ በዚህ ሚስጥር መንታፊ ሶፍትዌር ዝርዝር ስልክ ቁጥራቸው መካተቱ ምናልባትም እንቅስቃሴያቸው ለረጅም ጊዜ በሚስጥር ለሶስተኛ ወገን ሲደርስ እንደነበር አመላካች ተደርጎም ተወስዷል። ፔጋሰስ መንታፊ ሶፍትዌር የሰዎችን የጥሪ፣ የምስል፣ የጽሁፍ፣ የተንቀሳቃሽ ምስልና ያሉበትን ቦታ አንድም ሳያስቀር ለሶስተኛ ወገን የሚያቀብል ነው። ለንደን ከሚገኝ ከተማ የውድ ጌጣጌጥ መሸጫ መደብር ከ4.2 ሚሊዮን ፓውንድ በላይ የሚገመት አልማዝ በጠጠር ለውጣለች የተባለችው የ60 ዓመቷ ሉሉ ላካቶስ ፍርድ ቤት ቀረበች። ግለሰቧ ይህን ድርጊት ፈጽማለች የተባለው ከ4 ዓመታት በፊትም ነበር። አርጀንቲና በሁለቱም ጾታ መገለጽ ለማይፈልጉ ዜጎቿ አዲስ ብሔራዊ መታወቂያ ስርዓት መዘርጋቷን ይፋ አደረገች። በአርጀንቲና ሕግ መሰረት አርጀንቲናዎች ራሳቸውን ከሁለቱም ጾታ ባልሆነ መልኩ ማንነታቸውን የመግለጽ መብት አላቸው። በአሁኑ ወቅት በሁለቱም ጾታ መገለጽ የማይፈልጉና ለአዲስ መታወቂያ የሚያመለክቱ ሁሉ በጾታቸው X የሚለው መምረጥ ይችላሉም ተብሏል።
አርጀንቲና በሁለቱም ጾታ መገለጽ ለማይፈልጉ ዜጎቿ አዲስ ብሔራዊ መታወቂያ ስርዓት መዘርጋቷን ይፋ አድርጋለች። እነዚህ ሰዎች በእንግሊዝኛው አጠራር non-binary ይባላሉ። በአርጀንቲና ሕግ መሰረት አርጀንቲናዎች ራሳቸውን ከሁለቱም ጾታ ባገለለ መልኩ ማንነታቸውን የመግለጽ መብት አላቸው። ነገር ግን ይህ በፓስፖርቶችና በብሔራዊ ማንነት ሰነዶች DNI ተግባራዊ አይሆንም። በእነዚህ ማስረጃዎች ላይ አሁንም የተቀመጡት ወንድ ወይም ሴት የሚለው ምርጫ ብቻ ነው። በአሁኑ ወቅትም በሁለቱ ጾታ መገለጽ የማይፈልጉና ለአዲስ መታወቂያ የማይመለከቱ ሁሉ በጾታቸው X የሚለውን መምረጥ ይችላሉ። በፕሬዝዳንት አልቤርቶ ፈርናንዴዝ የወጣው ድንጋጌን ተከትሎ አርጀንቲና ይህን አዲስ ስርዓት የተቀበለች የመጀመሪያው የላቲን አሜሪካ ሀገር ናት። በቦነስ አይርስ በተካሄደው ስነ ስርዓት ላይ አዲሱን የመታወቂያ ካርዶች በአዲሱ X ይዘት ይፋ በማድረግ የመጀመሪያዎቹን ሶስቱን ከአርጀንቲና የሀገር ውስጥ ሚኒስቴርና ከሴቶች ከጾታና ከማንነት ሚኒስቴር ጋር በመሆንም አስረክበዋል። ፈርናንዴስ ከወንድና ከሴት ማንነት በተጨማሪ ሌሎች ማንነቶች አሉ፣ እነሱም መከበር አለባቸው ብለዋል። አክለውም ሁላችንም በማንነታችን ስንቆምና ሰዎችን ስለ ጾታ ግድ የማይኖርበት ሁኔታ መፈጠር አለበት በማለትም አስረድተዋል። አርጀንቲና፣ ካናዳ፣ ህንድና ኒውዚላንድን ጨምሮ መደበኛ ማንነቶች ተብሎ ከሚጠሩት ሁለት ጾታዎች በተለየ ይህንን ስርዓት አስቀድመው ከተቀበሉ በርካታ ሀገራት ጋር ተቀላቅላለች። ፕሬዚዳንት ፈርናንዴዝ በአውሮፓውያኑ 2019 ከተመረጡበት ጊዜ አንስቶ በርካታ ተራማጅ የሚባሉ ማህበራዊ ጉዳዮችን በማምጣት ይታወቃሉ። በዚህ ዓመት መጀመሪያ ላይ በኮሮና ቫይረስ ወረርሽኝ የመጣውን ጫናን ለመቀነስና ለሕክምና አቅርቦቶች ክፍያና ለንግድ ድርጅቶች እፎይታ ለማገዝ የበለጸጉ ዜጎቿ በአንድ ጊዜ የሚከፈል ግብር ተግባራዊ አድርጋለች። የሰሜን ኮሪያ መንግስት መገናኛ ብዙሃን ወጣቶች የደቡብ ኮሪያ መደበኛ ያልሆነ ቋንቋ እንዳይጠቀሙና የሰሜን ኮሪያ መደበኛ ቋንቋ እንዲገለገሉ አሳሰቡ። ይህ የውጭ ጫናን ለማስቆም ያለመና ከባድ ቅጣት የሚያስከትለው አዲስ ሕግ አካል ነው። ሕጉን ጥሰው የተገኙትም ከእስራት እስከ ሞት ድረስ ሊቀጡ ይችላል እየተባለም ይገኛል። የሰሜን ኮሪያ የመንግስት የመገናኛ ብዙሃን ወጣቶች የደቡብ ኮሪያ መደበኛ ያልሆነ ቋንቋ እንዳይጠቀሙና የሰሜን ኮሪያ መደበኛ ቋንቋ እንዲገለገሉ አሳሰቡ። ወጣቶች ከደቡብ ኮሪያ የተቀዱ የፋሽን፣ የጸጉር style እንዳይጠቀሙና ሙዚቃ እንዳያዳምጡ የሰሜን ኮሪያ ይፋዊ ጋዜጦች አዲስ ማስጠንቀቂያ ሰጥተው ነበረ። ይህ የውጭ ጫናን ለማስቆም ያለመና ከባድ ቅጣት የሚያስከትለው አዲስ ሕግ አካል ነው። ሕጉን ጥሰው የተገኙትም ከእስራት እስከ ሞት ድረስ ሊቀጡም ይችላሉ። ሮዶንግ ሲንመን ጋዜጣ ወጣቶች ደቡብ ኮሪያ የፖፕ ባህል መከተላቸውን የሚደርስባቸውንም ተጽዕኖ አስጠንቅቋል። ሮዶንግ ሲንመን ጋዜጣ ወጣቶች የደቡብ ኮሪያን የፖፕ ባህል መከተላቸው የሚደርስባቸውን ተጽዕኖ አስጠንቅቋል። በተዋበና በቀለም ባሸበረቀ screen ሰርስረው የሚገቡ ርዕዮተ ዓለሞችና ባህሎችን የጦር መሳሪያ ከያዙ ጠላቶች ይበልጥ አደገኛ ናቸው ብሏል ጋዜጣው። ጋዜጣው አክሎም ወጣቶች ኮሪያ ላይ የተመሰረተውን የፒዮንግያንግ ቋንቋ በአግባቡ ሊጠቀሙበት እንደሚገባም አሳስቧል። የውጭ ተጽዕኖ ኪም የሚመሩት የሰሜን ኮሪያ ኮሚኒስት ስርዓት ስጋት ተደርጎም ይታያል። የሰሜን ኮሪያው መሪ ኪም ጆንግ ኡን ኬፖፕ ማለትም ደቡብ ኮሪያ መሰረቱ የሆነ የሙዚቃ ስልት የሰሜን ኮሪያ ወጣቶች አእምሮ ጨምድዶ የያዘ የማይለቅ ካንሰር ሲሉ መጥራታቸውንም ኒውዮርክ ታይምስ ዘግቧል። ከደቡብ ኮሪያ፣ ከአሜሪካ፣ ከጃፓን ከፍተኛ መጠን ያለው ሙዚቃ ይዞ የተገኘው ማንኛውም ሰው የሞት ቅጣት ይጠብቀዋል። ይህንን ሲመለከት የተያዘ ሰውም የ15 ዓመታት እስር ይተላለፍበታል። ቅጣቱ ከባድ ቢሆንም ወደ ሰሜን ኮሪያ የሚገባው የውጭ ጫና ግን አሁንም አልቆመም። ጉዳዩም እጅግ ውስብስብ ሲሆን በዚያ ሳቢያ የታገዱ ሚዲያዎችን በህገወጥ መንገድ መስራታቸውን ቀጥለዋል። አንዳንድ ሰሜን ኮሪያውያን ተገንጣዮች የደቡብ ኮሪያ ድራማ ማየታቸውን አገራቸውን ጥለው ለመውጣታቸው አንዱ ምክንያት መሆኑንም ተናግረዋል። በሰሜን ኮሪያ ዩኒቨርሲቲ ፕሮፌሰር የሆኑት ያንግ ሞጂን በስዊዘርላንድ የተማሩት ኪም ጆንግ ኡን ኬፖፕ ወይም የምዕራባውያን ባህል በቀላሉ ወደ ወጣቶቹ ሊገባ እንደሚችልም በሶሻሊስት ስርዓት ላይ አሉታዊ ተጽዕኖ እንደሚያሳድርም ያውቃሉ ሲሉ ለኮሪያ ሄራልድ ተናግረዋል። መሪው ይህን ባህል ለስርዓቱ ጫና እንደሚሆን ያውቃሉ። ስለዚህም ነው ይህን ማስቆም የፈለጉት። ኪም ወደፊት የሚመጡ ችግሮችን ለመከላከል እየሞከሩም ነው ብለዋል ፕሮፌሰሩ። ቢሊዮነሩ ጄፍ ቤዞስ የተሳካ የጠፈር በረራ አድርጎ ወደ ምድር ተመለሰ። ጉዞ ወንድሙ ማርክ ቤዞስን፣ ለጠፈር ሳይንስ እንግዳ ያልሆኑትን አዛውንት ፋንከንና ወጣቱን ተማሪ ኦሊቨር ዴሜንን ያካተተም ነበር። የግል ንብረት የሆነችው ኒው ሼፈርድ የተመነጠቀችው በምዕራብ ቴክሳስ ከሚገኘው በረሃማ ስፍራ ነው። ቢሊዮነሩ ጄፍ ቤዞስ የግሉ ሮኬት በሆነችው ኒው ሼፈርድ ከመጀመሪያ የበረራ ቡድን ወደ ጠፈር የተሳካ በረራ አድርጎ ወደ ምድር ተመልሷል። ወንድሙ ማርክ ቤዞስ፣ የ82 ዓመቷ የጠፈር ውድድር ፈርቀዳጇ ዋሊ ፈንክና የ18 ዓመት ተማሪ አብረው ተጉዘዋል። ጉዟቸውን ያደረጉት ትልቅ መስኮት ባላት አነስተኛ መንኮራኩር ነው። ይህም መሬትን በአስገራሚ ሁኔታ ለማየት የሚያስችል ነውም ተብሏል። ኒው ሼፈርድ የተባለች መንኮራኩር የተሰራችው በቤዞስ ድርጅት ብሉ ኦሪጂን ሲሆን የተሰራችበትን ምክንያት ደግሞ ገበያው እየደራ ለመጣው የጠፈር ጉብኝት ነው። መንገደኞቹ ለጠፈር ሳይንስ እንግዳ ያልሆኑትን አዛውንት ፋንክንና ወጣቱን ተማሪ ኦሊቨር ዴሜንን ያካተተ ነው።
ቢሊዮነሩ ቤዞስ ከበረራው በፊት ለሲቢኤስ በሰጠው ቃለ ምልልስ ላይ በጣም ደስ ብሎኛል። ሰዎች ፈርቼ እንደሆነ እየጠየቁኝ ነው። እኔ ግን ጭራሽ ፍርሃት የሚባል ነገር የለኝም። ይልቁንስ በጣም ጓጉቻለሁ። ምን ልንማር እንደምንችል ማወቅ እፈልጋለሁ ብሎም ነበረ። ስልጠና ወስደናል። መንኮራኩሯም ዝግጁ ናት። መንገደኞቹም እንዲሁ። ቡድኑ በጣም ገራሚ ነው። አሁን ላይ ጥሩ ነገር ነው የሚሰማን ሲሉ ቤዞስ ከበረራው በፊት ተናግሯል። ወደ ጠፈር በመጓዝ ፈርቀዳጅ የሆኑት ፈንክ በ1960ዎቹ ሜርኩሪ 13 የተባለች የሴቶች ቡድን አባል ነበሩ። ፈንክ ከወንዶቹ የጠፈር ተመራማሪዎች ተመሳሳይ ፈተና የወሰዱ ቢሆንም ወደ ጠፈር ተጉዘው አያውቁም። ለበርካታ ጊዜ ወደ ጠፈር ለመጓዝ ግን ሙከራ አድርገዋል። ዋሊ ፈንክ ከቀደምት የናሳ እጩ ጠፈርተኞችም አንዷ ነበሩ። ለመጀመሪያ ጊዜ የተሰራችው በራሪ መኪና ዓለም አቀፍ የሙከራ በረራዋን በስኬት አጠናቀቀች ይለናል ተከታዩ ዘገባ። ተከታትለን እንመለስ። በራሪዋ መኪና ለመጀመሪያ ጊዜ ዓለም አቀፍ በረራዋን አከናውናለች። ይቺ በራሪ መኪና ስሎቫኪያ ውስጥ በሚገኙ ሁለት አየር ማረፊያዎች ማለትም ከኒትራ ዓለም አቀፍ አውሮፕላን ማረፊያ ወደ ብራቲስላቫ የተሳካ የ35 ደቂቃ በረራ አድርጋለች። በራሪ መኪናዋን የሰሩት ፕሮፌሰር ስቴቫን ክሌይን መኪናዋ በ8200 ጫማ ከፍታ ላይ 1000 ኪሎ ሜትር መብረር ትችላለች ያሉ ሲሆን ምድር ላይ ወደ መኪናነት የመቀየርና አየር ላይ ለ40 ሰዓታት የመብረር ብቃት እንዳላትም ፕሮፌሰሩ ገልጸዋል። ነገር ግን ይቺ በራሪ መኪና ለንግድ በረራ ገና ፍቃድ አላገኘችም። ውድ የሰቨን ስፒሪት ቲቪ ተከታታዮቻችን ሳምንታዊ ዜናዎቻችን ይህን ይመስሉ ነበረ። ከቀሪ የሰቨን ስፒሪት ፕሮግራሞቻችን ጋር መልካም ቆይታ።